ክቡራትና ክቡራን የካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ እንኳን ለ2014 ዓመተ ምህረት የቡሄ ወይም የደብረ ታቦር በዓል በሰላም አደረሳችሁ እያልን፣ እዚህ የምንገኘው እንግዲህ ራስ ደስታ አካባቢ የሚገኘው በአዲስ አበባ ሀገረ ስብከት በቅዱስ ገብርኤል የካቶሊክ ቤተክርስቲያን ልዩ የደብረ ታቦር ፕሮግራምን እየተከታተልን እንገኛለን። በፕሮግራማችንም ላይ ዘና እንደምትሉና መንፈሳዊ ቡራኬ እንደምታገኙ ተስፋ እናደርጋለን። መልካም ቆይታ።
ታውን ልምረጥ ያንተ ክብር ባለበት፣ እንዲያው ባንጸባርቅ ከፊት ነጻነት። ጌታውን ልምረጥ ያንተ ክብር ባለበት፣ እንዲያው ባንጸባርቅ ከፊት ነጻነት። ከወንድሞቼ ጋር ነጥለህ ወስደኸኝ ከፍ ካለው ስፍራ ክብር እንድታሳየኝ
ጸጋ የሞላሽ ማርያም ሆይ
አበራልኝ። ታይቶ ማይታወቀው ገጽታ ከበበኝ። ተመስጬ ኖሯል ማንነት ማርኮኝ ቆይታ
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን።
ተንሥኡ ለጸሎት።
እግዚኦ ተሳለነ።
ሰላም ለኩልክሙ። ንስማ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል ቅዱስ።
ሰላም
ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ። መዝራእትከ ምስለ ኃይል።
ዚአከ ይትፌስሑ ወይሴብሑ ለስምከ መዝራእትከ ምስለ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ መዝራእትከ ምስለ ኃይል ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ መዝራእትከ ምስለ ኃይል ሃሌሉያ አቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ መዝራእትከ ምስለ ኃይል ቆሞ ወአጽምዑ ወንጌል ቅዱስ ዜናሆ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ብሩክ እግዚአብሔር አባዜ ኩሉ ነብር ኩሉ እግዚእ ኢየሱስ ክርስቶስ ብሩክ መንፈስ ቅዱስ በራቅሊጦ እግዚአብሔር ምስለ ኩልክሙ።
ስለ መንፈስከ።
ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። ለከ ክርስቶስ እግዚእ ወአምላክየ ኩሎ ጊዜ። ሁልጊዜ ማረን፣ ሁልጊዜ ራራልን። ሰላሟ ኢየሱስ ክርስቶስ ሰላሙን ይስጠን። ጾማችንን ምህለላችንን ይቀበልልን። ለሀገራችን ሰላም፣ ለሕዝባችን ሰላም፣ ለዓለማችን ሰላም እግዚአብሔር ይስጠን። በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን።
ዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግሥት፣ ኃይልና ምስጋና
ለዘላለም ያንተ ነውና አሜን።
የሉቃስ ወንጌል ምዕራፍ 9 ከቁጥር 28። ኢየሱስ ይህን ከተናገረ ከ8 ቀን በኋላ ጴጥሮስን፣ ዮሐንስና ያዕቆብን አስከትሎ ለመጸለይ ወደ አንድ ተራራ ላይ ወጣ። በሚጸልይበትም ጊዜ መልኩ ተለወጠ፣ ልብሱም ነጭ ሆኖ አንጸባረቀ። እነሆ በድንገት ሁለት ሰዎች መጥተው ከእነሱ ጋር ይነጋገሩ ነበር። እነርሱም ሙሴና ኤልያስ ነበሩ። በክብር ተገልጠው ይነጋገሩ የነበሩበትም ኢየሱስ በኢየሩሳሌም መከራ እንደሚቀበልና እንደሚሞት ነበር። በዚህ ጊዜ ጴጥሮስና ጓደኞቹ በእንቅልፍ ተሸንፈው ተኝተው ነበር። በነቁ ጊዜ ግን የኢየሱስን ክብር አዩ። እንዲሁም ከእነሱ ጋር የነበሩትን ሁለት ሰዎች አዩ። ሁለቱም ሰዎች ከኢየሱስ ተለይተው በሄዱ ጊዜ ጴጥሮስ ኢየሱስን፣ መምህር ሆይ፣ እዚህ መሆን ለእኛ መልካም ነው። ስለዚህ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ የሚሆን ሦስት ዳሶች እንስራ አለው። ጴጥሮስ ይህን ሲናገር የሚለውን አያውቅም ነበር። ጴጥሮስ ይህን ሲናገር ሳለ ደመና መጥቶ ጋረዳቸው። ደመናውም በጋረዳቸው ጊዜ ፈሩ። ከደመናውም ውስጥ የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከተሰማ በኋላ ኢየሱስ ብቻውን ሆኖ ተገኘ። ደቀ መዛሙርቱም ያዩትን ሁሉ በዚያን ጊዜ ለማንም ሳይናገሩ ዝም አሉ። ጌታ ለደቀ መዛሙርት ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ።
አብን በእውነት እናምናለን፣ ወልድን በእውነት እናምናለን፣ መንፈስ ቅዱስን በእውነት እናምናለን፣ ነዋሪ ሦስትነታቸው እናምናለን።
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። በከላማነ ሴብሐከ እግዚኦ ንዌድሰከ። እግዚኦ እንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወይእዜ ለዓለመ ዓለም። በኪዳነ ቃሉ በስሉስ አካሉ ይጠብቀን። እግዚአብሔር ሰላሙን ይስጠን። የእመቤታችን ድንግል ማርያም አማላጅነትና በረከት የደብረ ታቦር በረከት ከሁላችን ጋር ይሁን። በሰማይ የምትኖር አባታችን ሆይ፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን።
መንግሥት ኃይልና ምስጋና ለዘላለም። ጸጋ የሞላሽ ማርያም ሆይ ሴቶች ሁሉ የተባረክሽ ነሽ፣ ሆድሽም
ቆሟል።
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን። ሰላም አብ ወሰላም ወልድ ወሰላም መንፈስ ቅዱስ የሃሉ ማእከሌክሙ እግዚኦ። መሐረነ ክርስቶስ።
መብራቱ ትንሽ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም እግዚኦ መሐረነ ክርስቶስ። በእንተ ማርያም እግዚኦ መሐረነ ክርስቶስ። በእንተ ሚካኤል እግዚኦ መሐረነ። ገብርኤል ይበል።
በእንተ ሩፋኤል እግዚኦ መሐረነ ክርስቶስ። በእንተ ዮሴፍ እግዚኦ መሐረነ ክርስቶስ። ነቢያት በእንተ ሐዋርያት እግዚኦ መሐረነ ክርስቶስ። በእንተ ጻድቃን እግዚኦ መሐረነ ክርስቶስ። ጊዮርጊስ እግዚኦ በእንተ አንጦንዮስ እግዚኦ መሐረነ ክርስቶስ። ማርያም እግዚኦ መሐረነ፣ በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
ማርያም መሐረነ።
ሰአሊ ለነ ማርያም ምሕረተ ወልድኪ ያውኅፀነ ማርያም ሰአሊ ለነ።
ማርያም ለተሳቱ
ኩሎ መዓልተ ወኩሎ ሌሊት ብዙ ኃጢአት ዘገበርነ በእንተ ማርያም ምስለን እግዚኦ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካህንና ሊቀ ካህናት ኃጢአትን የሚተው በደልን የሚደመስስ ንስሐን የሚወድ ለአባቶቻችን ለሐዋርያት ሥልጣን የሰጣቸው የዓለምን ኃጢአት በደሙ የሚደመስስ በማወቅ ሆነ ባለማወቅ በልብ ክፋት፣ ተንኮል በማሰብ በማድረግ በመናገር የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ከኃጢአት የተፈታችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማይ የተገባን ያድርገንም። በሉ እግዚኦ መሐረነ ክርስቶስ 12 ጊዜ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
ባለፈው ይማራችሁ የሚመጣውን ለዘላለም ይጠብቃችሁ። ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማይ የተገባን ያድርገን። በእንተ ማርያም እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ።
የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋ፣ እግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን።
አሜን።
ቆይታውን ልምረጥ ያንተ ክብር ባለበት፣ እንዲያው ባንጸባርቅ ከፊት ነጻነት። ቆይታውን ልምረጥ ያንተ ክብር ባለበት፣ እንዲያው ባንጸባርቅ ከፊት ነጻነት። ከወንድሞቼ ጋር ነጥለ ወስደኸኝ ከፍ ካለው ስፍራ ክብርን ልታሳየኝ፣ መልክ ተለውጦ በገሃድ በራልኝ። ታይቶ ማይታወቀው ገጽታ ከበበኝ። ተመስጬ ኖሯል ማንነት ማርኮኝ።
እሺ፣ በመጀመሪያ ለቃለ መጠይቃችን ፍቃደኛ ስለሆኑ እናመሰግናለን።
እሺ፣ እኔም እንኳን አደረሳችሁ ለ2014 የደብረ ታቦር ወይ የቡሄ በዓል።
መጀመሪያ ራስዎን ለተመልካቾቻችን ያስተዋውቁልን።
እሺ፣ እኔ አባ ተመስገን ኃይሌ ይባላለሁ። በቅዱስ ገብርኤል ቁምስና ምክትል ቆሞስ ሆኜ እያገለገልኩ።
እሺ፣ ደብረ ታቦር ወይም የቡሄ በዓል ምን ማለት ነው?
በመዝሙረ ዳዊት አሁን እንደሰበክነው ታቦር ወአርሞንኤም በሚባለው ተራራ ያው በትንቢት እንደተነገረው በዛ ይዟቸው ወጥቶ ክብሩን የገለጠበት የምንዘክርበት።
ለምንስ የቡሄ በዓል የደብረ ታቦር በዓል ተባለ?
የቡሄ በዓል የደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ተራራ ላይ እንግዲህ ልብሱ ነጭ የሚያንጸባርቅ ሆነ። ብዙ ድምጾች ነበሩ፣ ነጎድጓድ ድምጽ ነበር እና ያንን ለማስታወስ በእኛ ሀገር እንግዲህ በትውፊት ያ ጅራፉ የሚጮኸው እሱን ለማመልከት ነው። እንደገና ደግሞ በእኛም በዚህ በክረምት በእኛ ካላንደር ነሐሴ 13 የምናደርገው ወደ በጋው እየተጠጋን መብረቅ ነጎድጓድ የሚታይበት ጊዜ በመሆኑ ነው።
የቡሄን በዓል የኢትዮጵያ ካቶሊካዊት ቤተክርስቲያን እንዴት በምን መልኩ ታከብረዋለች?
በቃ የኢትዮጵያ ካቶሊክ ቤተክርስቲያንም በቃ ዞሮ ዞሮ ሁሉ ምንጫችን መጽሐፍ ቅዱስ እስከሆነ ድረስ ከመጽሐፍ ቅዱስ ላይ ተመርኩሰን እናከብረዋለን፣ እንዘክረዋለን።
እንደሚታየው እንግዲህ በዓሉን በድምቀት እያከበረ እንገኛለን። የችቦ፣ የደመራው፣ የእሳቱ፣ አጠቃላይ የቡሄ በዓል ስነ ስርዓቱ ምንድን ነው ትርጉሙ? በተለይ የችቦ
ያው በዛን ጊዜ ልብሱ የሚያንጸባርቅ ሆነ እና ሐዋርያትም በቃ በእንቅልፍ ተሸንፈው ተኙ፣ ደንግጠው በቃ አልጠበቁትም። ከዛ የበለጠ ደግሞ መንፈሳዊ ትርጉሙ እኛም ከሞት በኋላ ክብር እንዳለ እዚሁ ዝም ብለን የምንቀርና አለመሆናችንን ያ ክብር እንደተዘጋጀልን ክብሩን ወንድሞቻችን፣ እህቶቻችን፣ አባቶቻችን ከኛ በፊት ያለፉ በዛ በክብር ቦታ እንደሚገኙ እንደገና ደግሞ የክብር ቦታ ሁልጊዜ ያስደስታል፣ ደስ የሚል ነው። ሐዋርያት እዛው መቅረት ፈልገው አስበው ነበር፣ ግን በአቋራጭ ክብር አይገኝም። ሐዋርያትም ወርደው አስተምረው ብዙ በቃልም በደምም መስክረው ነው ቅዱሳን የሆኑት። ስለዚህ እነሱ ግን እዛ ተመችቷቸው እዚህ እንቅር ብለው ነበር። ግን አንዳንድ ጊዜ እኛም የሆነ መንፈሳዊ ቦታ ላይ ስንገኝ በቃ ባያልቅ ኖሮ እዛው ብንቀር ኖሮ የምንልበት አጋጣሚ አለ። ነገር ግን እያንዳንዳችን ያንን ክብር የምናገኘው ወደ ቤታችን ሄደን በምንሸከመው መስቀል፣ በትዳር ውስጥ ይሆናል፣ በስራ፣ በዓለም፣ በስጋችንም ተፈትነን ያንን ስናልፍ ነው እንግዲህ ክብርና ትልቅ ያ የተዘጋጀን ቦታ የምንደርሰው እንጂ በአንድ ቀን መንፈሳዊነት ወይም በሁለት ቀን መንፈሳዊነት ክብር አይገኝም።
እሺ፣ በተለይ በገጠሩ የሀገራችን ክፍሎች
የእረኞች በዓል ይባላል።
አዎ፣ ወንዶች ከበዓሉ ጥቂት ቀናት በፊት ቁንጮ ተቆርጠው
አዎ፣ ቅድም እንጠቅሻል። ጅራፉ ያው ጌታችን በዛ የመጣው ድምፅን ለማስመልከት ነው። ምናልባት ደግሞ ለምን ወንዶች ብቻ ያከብሩታል? ምናልባት ሐዋርያት አጠገቡ የነበሩ ወንዶች ስለሆኑ።
ውድ የካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ እንግዲህ የ2014 የደብረ ታቦር በዓል ይህን ይመስል ነበር። በታላቅ መንፈሳዊ ድምቀት ነው እየተከበረ ያለው። በጣም ደስ ይል ነበር። እናንተም በፕሮግራማችን መንፈሳዊ ቡራኬ እንዳገኛችሁበት ተስፋ እናደርጋለን። መልካም በዓል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽንና የመጣሽበትን ቁምስና ለተመልካቾቻችን ንገሪልን።
እኔ ፀሐይ ወልደ ገብርኤል እባላለሁ ከቅዱስ ገብርኤል።
እሺ፣ ድባቡ እንግዲህ በታላቅ ድምቀት እየተከበረ ይገኛል በቅዱስ ገብርኤል የካቶሊክ ቤተክርስቲያን የደብረ ታቦር በዓል። ስለዚህ አንቺ ምን ተሰማሽ?
ያው በጣም ደስ ይላል። ዘንድሮ ደግሞ በጣም ለየት ይላል እና ብዙ ሰው ነው የተገኘው። በጣም ደስ ይላል።
ለመላው የክርስቲያን ሕዝብ ማስተላለፍ የምትፈልጊው መልእክት ምንድን ነው?
ለመላ ለኢትዮጵያ ክርስቲያኖች በሙሉ እንኳን ለቡሄ በዓል በሰላም አደረሳችሁ እላለሁኝ።
ከመለያየታችን በፊት እዚህ ጋር እጣዎች ይገኛሉ። አንዱን ትመርጪና ታነቢያለሽ። ከዛም በኋላ ትዕዛዞች አሉ። ከዛ ትዕዛዙ የሚልሽን ታደርጊያለሽ ማለት ነው። ደስ ያለሽን አንድ ነው የሚቻለው። አንዱን ታነቢያለሽ።
ጥያቄው የሚለው የበፊቱንና የአሁኑን የቡሄ በዓል አከባበር እንዴት ትመለከተዋለህ ትመለከችዋለሽ ነው። ዘንድሮ ለየት ይላል። ከዚህ ከ2 ዓመት በፊት ያከበርናቸው የቡሄ በዓል በኮሮና ምክንያት ብዙ ሰው ሳይገኝ፣ ዘንድሮ ደግሞ ለየት ባለ ድባብ ነው እየተከበረ ያለው እና በጣም ደስ ይላል።
በቅድሚያ እናመሰግናለን ሲስተር፣ ፈቃደኛ ስለሆኑልን እንኳን አደረሱት።
እኔም ለዚህ ጊዜ አመሰግናቸዋለሁ ስለፈቀዳችሁኝ።
ስሞትንና የመጡበትን ቁምስና የሚያገለግሉበትን ማህበር ለተመልካቾቻችን ይግለጹልን።
እኔ ስሜ ሲስተር አልማዝ ኃይሌ ይባላለሁ። የመጣሁት ቅዱስ መስቀልና ምሕረት ልጆች ማህበር ነው። የሚገባው ቁምስና ደግሞ ቅዱስ ገብርኤል ቁምስና ነው። የሚያገለግለውም ቅዱስ ገብርኤል ቁምስና ነው።
እሺ ሲስተር፣ በዓሉ ምን ይመስል ነበር? እርስዎ እንዴት አገኙት? ይሄንን የቡሄ ወይም የደብረ ታቦር በዓል ምን ተሰሞት?
ደስ ብሎኛል። ስለተጋበዘን ሁላችንም መጥተናል። በዓሉ ደግሞ በጣም ደመቅ ያለ ሁኔታ ነው የተደረገለት። ቡሄ የሚባለው ነገር ደግሞ የጌታችን ኢየሱስ ታቦር በዓሉን እንድናስታውስ በየዓመቱ ደግሞ በደስታ እንዲታደርጉ በምኞት እንጠብቃለን።
እሺ፣ ለመላው ክርስቲያን ሕዝብ እርስዎ ምን ያስተላልፋሉ? እንኳን አደረሳችሁ ማለት የሚፈልጉት ሰው ካለ እድሉን ልስጥ።
እሺ፣ አባ አስፋንና አባ ተመስገንን እንኳን ለዚህ በዓል እግዚአብሔር በሰላም አደረሶት እላለሁ። በመቀጠል ደግሞ እናንተ የቪዲዮ ፕሮግራም የሚታዘጋጁትን እግዚአብሔር እንኳን ለዚህ በዓል አደረሳችሁ።
እሺ፣ እዚህ ጋር ዕጣ ይታየኛል። አንዱን ያንሱና ያነቡልኛል። ከዛ በኋላ ምን እንደሚል እንትን ይሉልኛል፣ ይተገብሩልኛል ማለት ነው። ትዕዛዝ ነው። አንድ ዕጣ ያነሱልኛል። አሁን ላሉበት ደረጃ፣ አሁን ላለሁበት እዚህ ቦታ ደርሻለሁ ለሚሉበት ደረጃ ዋጋ የከፈሉለት ማመስገን የሚፈልጉትን ሰው ሶስት ሰው ያመስግኑልኝ።
እኔ መጀመሪያ የሚያመሰግነው ከሰው ይልቅ እግዚአብሔርን ነው፣ ለዚህ እድሜና ለዚህ ደረጃ ያደረሰኝን። ሁለተኛ ደግሞ የማህበሬ አለቃን አመሰግናታለሁ። ባለችበት ውጭ ሀገር ነው፣ ትሰማለች። ሶስተኛ ደረጃ ደግሞ ቤተሰቦችን ለዚህ ህይወት እንዲደርስ ያስተማሩንኛ ያደረሱኝን አመሰግናቸዋለሁ።
እሺ፣ እግዜር ይስጥልን። መልካም በዓል ይሁንልዎ። ፍቃደኛ ስለሆንክ እናመሰግናለን። እንኳን አደረሰ።
እንኳን አብሮ አደረሳችሁ።
እስቲ ምን ይመስላል በዓሉ? እንዴት ነበር? አንተ ምን ተሰማ?
በዓሉ በጣም አሪፍ ነበር። ያው አንድ ላይ ተሰብስቦ ሰው የሚያከብረው ነው። እናም በየቦታው እየሄድን ዘምረን አሳልፈነዋል።
ከአምናውና ከዘንድሮ ወይም ደግሞ ከዚህ በፊት ከነበረው የቡሄ በዓልና ከአሁኑ ለየት የሚያደርገው ነገር አለ ብለህ ታስባለህ? ምንድን ነው?
እንደ ሌሎቹም ዓመታት አሁንም ያው ደምቆ እየተከበረ ነው ያለው። እንደምታዩትም ከሆነ ያው ብዙ ሰዎች ተሰብስበው ቡሄን በየቦታው እየዞሩ እያከበሩ እናየዋለን። ስለዚህ ከሌሎች ዓመታት እንደውም ያሁኑም ደምቆ ነው ያየሁት። ወይ ለቤተሰቦቼ ለኢትዮጵያን ሕብረተሰብ በሙሉ እንኳን ለቡሄ በዓል አደረሳችሁ ብዬ እመኝላቸዋለሁ።
ክቡራትና ክቡራን የካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ እዚህ የምንገኘው እንግዲህ በአዲስ አበባ ሀገረ ስብከት በቅዱስ ገብርኤል ቤተክርስቲያን ነው። በቅዱስ ገብርኤል ቤተክርስቲያን ነው። እንግዲህ እኛ የምንገኘው እዚህ በቤተክርስቲያን ልዩ
ይወረወራል።
ገመድ የዓመት አውደ ዓመት ድገምና ዓመት ድገምና የማምዬን ቤት ድገምና ዓመት ድገምና ወርቅ ይፍሰስበት ድገምና ዓመት ድገምና ክበር በስንዴ ክበር በጤፍ ዮፋፋ ዮፋፋ የወለዱት።
ውድ የካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ እንግዲህ እዚህ በልጆች ተከብቤ ይገኛለሁኝ። በዓሉ እንዴት ነበር? ምን ይመስል ነበር?
ያው በዓሉ በጥሩ ሁኔታ በደማቅ ሁኔታ አክብረናል እና ሁላችንም እንደምታየው በደስታ እየጨፈርን እንገኛለን እና መልካም በዓል ብለን ለማስተላለፍ ለመላው ክርስቲያኖች ሁሉ መልካም በዓል እንላለን። አመሰግናለሁ።
እሺ፣ ስንት?
እሱን እንግዲህ እስካሁን አልቆጠርም።
ምንድነው የምታደርጉበት ገንዘባችሁ?
ያው እንግዲህ ይሄ ገንዘብ ወደ ማህበራችን ነው የሚገባው። የአዳጊ ማህበር አለን። በዛ ማህበር ውስጥ የተለያዩ ልንሰራቸው ያሰብናቸው ነገሮች አሉ። ለምሳሌ ያክል ድሆችን መርዳት፣ እንዲሁም አንዳንድ የተለያዩ ስራዎች አሉ። መዝሙሮችንም መስራት አስበናል።
እሺ፣
ለማሳካት ነው ብሩን የሰበሰብነው ማለት ነው።
እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ። ክቡራትና ክቡራን የካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ እንግዲህ እንዳያችሁት ልጆቹን ሸልሜ ሸኝቻለሁ። ፕሮግራሙም ይህን ይመስል ነበር። በፕሮግራማችን ላይ እና መንፈሳዊ ቡራኬን እንዳገኛችሁበት ተስፋ አደርጋለሁ። በድጋሚ መልካም በዓል።
ሞልቶን ሕያው ሆነ ታየ ሰላምን ልሰጠን ደስታ ሰጪ ሆነ ሐዘንን ስተካ መንፈስን አውርደ በሳት ስትነካ ቆይታ አስቀርቦ ነው ርቆ አይደለም ለካ አይሆንም ለካ። ጌታውን ልምረጥ ያንተ ክብር ባለበት እንዲያው ባንጸባርቅ ከፊት ነጻነት ቆይታውን ልምረጥ ያንተ ክብር ባለበት እንዲያው ባንጸባርቅ ከፊት ነጻነት።